السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن تبعهم بإحسان إلى يوم الدين. أما بعد፣ ይህ የዕለተ ሰኞ ረጀብ 1 1436 ክፍል 15 የፈድሉል እስላም ትምህርት ነው። ባለፉት ሁለት ተከታታይ ደርሶች የብድዓን አደገኝነት የሚያሳዩ ንሱሶችን ጠቅሰዋል ሼኹ ረሒመሁላህ ተዓላ። ከዚህ ቀጥለው ሼኹ ምን ይላሉ? ባቡ ቀውሊላሂ ተዓላ ያ አህለል ኪታቢ ሊመ ቱሓጁነ ፊ ኢብራሂም ኢላ ቀውሊሂ ወማ ካነ ሚነል ሙሽሪኪን። በዚህ ባብም ሼኹ ረሒመሁላህ ተዓላ ቢድዓን የሚሰራ ሰው፣ እስላም ላይ ያሌለን ነገር የሚለጥፍ ሰው ፍጻሜው የሚሆነው እስላምን ቸላ ማለትና ከእስላም መውጣት እንደሆነ የሚገልጹ ንሱሶችን አስቀምጠዋል። ባቡ ቀውሊላሂ ተዓላ ያ አህለል ኪታብ፣ እናንተ የመጽሐፍት ባለቤቶች ሆይ፣ ሊመ ቱሓጁነ ፊ ኢብራሂም፣ በኢብራሂም ጉዳይ ላይ ለምንድን ነው የምትከራከሩት የሚለውን አያ አስመልክቶና የዚህ አያን መልእክት የምናይበት ባብ ነው ይላሉ። ኢላ ቀውሊሂ ተዓላ ወማ ካነ ሚነል ሙሽሪኪን ወማ ካነ ሚነል ሙሽሪኪን እስከሚለው አንብበውና ይላሉ። አህሉል ኪታብ ብሎ ማለት ክርስቲያኖችና አይሁዶች ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ዲን እስላም ሲጠሯቸው እኔ ወደ ሰው ልጆች በሙሉ የተላኩኝ አላህ ሱብሓነሁ ሰማይና ምድርን የፈጠረው አላህ የላከኝ ነቢይ ነኝና ተከተሉኝ ሲሏቸው እነሆ አህለል ኪታቦች ምን ብለው መልሷሉ? እኛ የኢብራሂምን መንገድ ነው የምንከተለው፣ አንተን አንከተልህም ብለዋቸዋል። ይህኔ አላህ ሱብሓነሁ ወተዓላ መልስ ሲሰጣቸው ያ አህለል ኪታብ ሊመ ቱሓጁነ ፊ ኢብራሂም፣ እናንተ አይሁድና ነሳሮች ሆይ መጽሐፍ የወረደላችሁና መጽሐፉን አንብባችሁ በአግባቡ ልትሄዱ የሚገባችሁ ሰዎች ሆይ ንግግራችሁ ተገቢ አይደለም። ሊመ ቱሓጁነ ፊ ኢብራሂም፣ በኢብራሂም ጉዳይ ላይ ለምንድን ነው የምትከራከሩት? ያልሆነን ንግግር ለምንድን ነው የምትናገሩት? እኛ ኢብራሂምን ነው የምንከተለው ካላችሁ ኢብራሂም አይሁዳዊ ነበረ፣ እምነቱ አይሁዳዊ ነበረ ወይም ደግሞ ክርስቲያን ነበር እያላችሁ ነው። የእናንተ የሃይማኖታችሁ መመሪያ የሆነው ተውራት፣ ኦሪት ወይም ደግሞ ኢንጂል፣ ወንጌልም ይሁን የወረዱት ከኢብራሂም በኋላ ነው። ያውም እጅግ በጣም ረዥም ዓመታት መሃል ላይ ይገኛሉ። ታዲያ እንዴት ብላችሁ ነው የማይመስልን ነገር የምትናገሩት በላቸው ይላቸዋል ረሱልን ሰለላሁ ዐለይሂ ወሰለም። ኢብራሂም ማለት የነ እስማኤል የኢስሐቅ አባት ናቸው። በሙሳና በዒሳ መሃል ረዥም ጊዜ ክፍተት አለ። እንደዚሁ በሙሳና በነቢዩላህ ኢብራሂም መሃልም እጅግ በጣም ረዥም ዓመታት ክፍተት አለ። ከሙሳም ከዒሳም ኢብራሂም ይቀድማል። እነሆ ሙሳና ዒሳ የተላኩት ዒሳ ኢንጂልን ይዞ የመጣው፣ ሙሳ ተውራትን ወይም ኦሪትን ይዞ የመጣው ነቢዩላህ ኢብራሂም ከሞቱ በኋላ ከብዙ ክፍለ ዘመኖች በኋላ። ሆኖም ሳለ ግን እኛ ኢብራሂምን ነው የምንከተለው፣ አብርሃም አይሁዲ ነበረ፣ አብርሃም ክርስቲያን ነበረ ለአኺር ሲሉ ይሰማል። አቅል ካላችሁ የምታስቡ ከሆነ እስቲ መልስ ስጡን። ሊመ ቱሓጁነ ፊ ኢብራሂም፣ ኢብራሂም የእኛን ሃይማኖት ነው የሚከተለው፣ እኛ ደግሞ የኢብራሂም ተከታዮች ነን የምትሉት ወማ ኡንዚለት ተውራቱ ወልኢንጂሉ ኢላ ሚን ባዕዲሂ፣ ተውራትና ኢንጂል እኮ ኢብራሂም ካለፈ ከሞተ ከረጅም ዓመታት በኋላ ነው የወረዱት የመጡት። አፈላ ተዕቂሉን፣ ልብ አትሉም እንዴ? ያልሆነን ነገር ከመናገር አእምሯችሁ አይከለክላችሁም እንዴ? ይላል አላህ ሱብሓነሁ። አቅል ማለት ማገድ መከልከል ማለት ነው። አስሉ ቃሉ አቅል ብሎ ማለት ማገድ መከልከል ማለት ነው። የሰው ልጆች ማድረግ ያለባቸውን እንዲያደርጉ ማድረግ የሌለባቸውን ከማድረግ እንዲታቀቡ የሚከለክላቸው አእምሯቸው አቅል ተብሎ ተሰይሟል። አፈላ ተዕቂሉን፣ እንደው ያልሆነን ነገር ከመናገር ለምን አትታቀቡም? አእምሯችሁን ተጠቅማችሁ ድሮ የሞተን ድሮ ያለፈን ነቢይ የእኛን ሃይማኖት ይከተል ነበረ ስትሉ ከተጨባጩ ጋር የሚጋጭን ንግግር ስትናገሩ ለምን አታስቡም ይላቸዋል አላህ ሱብሓነሁ ወተዓላ። ከኋላ የመጡ ሰዎች ድሮ የነበረውን ይከተላሉ እንጂ ድሮ የነበረውን ከኋላ የመጡ ሰዎች አይከተልም። ታዲያ ሐቂቃው ምንድነው?
ካለን ما كان إبراهيم يهوديا ولا نصرانيا፣ ኢብራሂም አይሁድም አልነበረም ክርስቲያንም አልነበረም። ولكن كان حنيفا مسلما፣ አላህን በብቸኝነት የሚያመልክ ከውሸትና ከከንቱ እምነቶች ሁሉ ገለል ብሎ ጌታውን በብቸኝነት የሚገዛ ሰው ነበር። حنيفا مسلما፣ ሙስሊም ነበር። በአላህ ላይ ማንንም ምንንም አያጋራም ነበር። እስላም ማለትም ይሄ ነው። የሁሉ ነቢያትም ዲን ይሄ ነበር። አንዳንድ የውስጥ ህጎች ሊለያዩ ይችላሉ። እንደ ዘመኑ እንደ ጊዜው አስፈላጊ የሆኑ ህግጋትን አላህ Subhanahu Ta'ala ሊደነግግ ይችላል በነቢያት አማካኝነት። ላኪን ሁሉም ነቢያት አንድ የሚያደርጋቸው ነገር አለ። አምልኮ በሙሉ የሚገባው ለአላህ ነው። እጅ እግራቸውን ለአላህ Subhanahu Ta'ala ይሰጣሉ። በዚህም ሁሉም ነቢያት ሙስሊሞች ነበሩ። በእያንዳንዱ ነቢያት ዘመን የነበሩና ነቢያትን የተከተሉ ህዝቦችም ሙስሊሞች ነበሩ። ተውራት ወይም ኦሪት ሙሳ ላይ ሲወርድ አምነው ሙሳን የተከተሉ ሰዎች ሙስሊሞች ነበሩ። ኢንጂል ዒሳ ላይ ሲወርድ ኢንጂልን ወይም ወንጌልን አምነው ተቀብለው ዒሳ ባስተማሯቸው መንገድ ይጓዙ የነበሩ ሰዎች ሙስሊሞች ነበሩ። በቁርአን ያመኑና የቁርአንን ህግ የሚተገብሩ ሰዎች ሙስሊሞች ናቸው። ምክንያቱም አላህን በብቸኝነት አምልኩ ብለው ስለሚያዙ ሁሉም ከሰማይ የመጡ መጻሕፍት። إذن ተውሂድ እጅግርን ለአላህ መስጠት፣ አላህን በአምልኮ ብቸኛ ማድረግ የነቢዩላህ ኢብራሂም፣ የሙሳ፣ የዒሳ ጎዳና ነበር። ሆኖም ሳለ አላህ ወልዷል፣ አላህ ልጅ አለው፣ አላህ ስብሓነሁ ወተዓላ አጋር አለው እያሉ በአላህ ላይ የከፈሩ የካዱ እኔ የኢብራሂም ተከታይ ነኝ፣ ኢብራሂምም አይሁድ ነበር አልያ ደግሞ ክርስቲያን ነበር ማለት ከዐቅል የራቀ ነው። ዐቅል ካለው ሰው ከሚያስብ ሰው ማይጠበቅ ነው። ወቀውሉሁ በሌላኛውም የቁርአን አያ አላህ ሱብሓነሁ ወተዓላ ምን ብሏል? ወመን የርገቡ ዐን ሚለቲ ኢብራሂም፣ የነቢዩላህ ኢብራሂምን መንገድና ጎዳና ከመከተል ማን ነው ወደ ኋላ የሚለው? ኢላ መን ሰፊሀ ነፍሰሁ፣ ራሱን ያሞኘ ሰው ካልሆነ በስተቀር። ወለቀድ እስጠፈይናሁ ፊ ዱንያ፣ ነቢዩላህ ኢብራሂምን አዱንያ እዚች ምድር ላይም መርጠነዋል። ወኢነሁ ፊል አኺረቲ ለሚነ ሷሊሒን፣ አኺራ ላይም ከደጋግ ሰዎች መሃል አንዱ ነው ይላል አላህ ሱብሓነሁ ወተዓላ። ነቢዩላህ ኢብራሂም ትልልቅ ከሚባሉ ኡሉል ዐዝም ከሚባሉ ረሱሎች መልእክተኞች መሃል አንዱ ነው። ለአላህ ብሎ የተሰቃየና የተቸገረም ሰው ነው። አላህ የወደደውን አላህ የመረጠውን ሰው መንገድ ከመከተል ቸላ የሚል የእሱን መንገድ የሚተው ረግባ ብሎ ማለት እዚህ ጋር መተው ማለት ነው። የነቢዩላህ ኢብራሂምን ጎዳና ማን ነው የሚተው? የነቢዩላህ ኢብራሂም ጎዳና ደግሞ እስላም ነው፣ ተውሂድ ነው፣ ኢኽላስ ነው። አላህን በብቸኝነት መገዛት ነው። ከንቱ እምነትን ሁሉ መተው ነው። ታሪካቸውንም ስናይ ይሄውን ነው የሚያሳይ። በጊዜያቸው የነበሩ ጣዖት አምላኪያንን በሙሉ ርቀው ትተው ሄደዋል። በል ጣዖቶቻቸውን ሁሉ ሰባብረዋል። ሰዎች ተሰብስበው ወደ ሌላ ቦታ ሲሄዱ አካባቢ ላይ የነበሩ ጣዖቶችን በሙሉ ሰባብሯቸው አንድ ትልቅ ብቻ አስቀርቶላቸው መጥረቢያን እዛ ላይ አንጠልጥሎላቸው ሲመጡ ሲያዩት ማን ያደረገው ብለው ሲጠያየቁም ትናንትና ኢብራሂም የሚባል ወጣት በእነሱ ዙሪያ መጥፎን ቃል ሲናገር ሰምተናል፣ አማልክቶቻችንን የተተናኮለው እሱ ነው አሉ። አምጡት ብለው መጣ። ሲጠይቁትም እስቲ ይሄ ትልቁ ከሆነ ያደረገው ጠይቁት የሚናገር ከሆነ አላቸው። ይሄም አቅል ካላቸው እንዲገባቸው ነው። እንዴት ብለው ጣዖትን ማይናገርን ማይጋገርን እንዴት ያናግራሉ? ፈጀዐለሁም ጁዳዳን ኢላ ከቢረን ለሁም ለዐለሁም የርጂዑን። ሁሉንም አፈረካከሳቸው አማልክቶቻችን ብለው የሚያመልኳቸው ታቦቶችን አንድ ትልቅ ሲቀር። ፈስአሉሁም ኢን ካኑ የንጥቁን አላቸው። የሚናገሩ ከሆነ ማን ነው የሰባበራችሁ ማን ነው የፈረካከሳችሁ በሏቸው። ከህዝቦቹ የተጣለው በል እሳት ላይ ጣሉት ያሉትን መጨረሻ ከአላህ ውጪ ማንም መመለክ የለበትም ስላለ ቃሉ ሐርቁሁ ወንሱሩ አሊሀተኩም፣ ኢብራሂምን አቃጥሉት ለአማልክቶቻችሁም ተበቀሉ ብለው የሀገር እንጨትን ሰብስበው እሳት ላይ የወረወሩት ከአላህ ውጪ ማንንም አታምልኩ ስላለ ነው። እንዴት ተብሎ ከአላህ ውጪ የተለያዩ ነገሮችን እያመለኩ ኢብራሂም የኛ ነው የኛ መንገድ ተከታይ ነው የሚባለው? ሰፈህ ብሎ ማለት ሞኝነት ማለት ነው። እኔ አስባለሁ እያለ አቅላለኝ እያለ የነቢዩላህ ኢብራሂምን መንገድ አላህን በብቸኝነት ማምለክን የሚተው ማን ነው? ማንም የለም። የሚተው ሰው በሙሉ ሞኝ ነው ማለት ነው። ወለቀድ እስጠፈይናሁ ፊ ዱንያ፣ አላህ ስብሓነሁ ወተዓላ ነቢዩላህ ኢብራሂምን በአዱንያ መርጦታል፣ አኼራ ላይም ከደጋግ ሰዎች አድርጎታል። ለአላህ ስብሓነሁ ወተዓላ ፍጹም ታዛዥ ሁን፣ ከሱ ውጪ የሚመለኩ አማልክትንም ተው ብሎ አላህ ባዘዘው ጊዜም ቃል አስለምቱ ለረብል ዓለሚን፣ ለአላህ እጅ እግሬን ሰጥቻለሁ፣ ከሱ ውጪ ማንንም አላመልክም ብለው ለአላህ ስብሓነሁ ወተዓላ መልስ ሰጥተዋል። ከነዚህ ከሁለት አያዎች እንደምንረዳው ሐቅን የተወሰው ጥመት ላይ ይወድቃል። ትክክለኛውን ጎዳና የለቀቀ ሰው የእሱ ተቃራኒ የሆነው የጥመት ጎዳና ላይ ይገባል። እነሆ አይሁድና ነሳራ ትክክለኛውን የኢብራሂምን መንገድ ሲተዉ ሌላ አዲስ የኩፍር መንገድ ፈጥረዋል። እነሆ ቢድዓን የሚሰራ ሰውም ሐቁን ከተወ ሱናውን ከተወ ባጥል ላይ ይወድቃል። ለዚህም ነው ዑለሞች ምን ይላሉ? አልቢድዓቱ ሸረኩል ኢሽራክ ይላል። አልቢድዓቱ ሸረኩል ኢሽራክ፣ ቢድዓ የሽርክ ገመድ ናት ይላል። እንደዚህ ومن استحسن بدعة يوشك أن يتخذ غير الإسلام دينا ይላል። ቢድዓን ጥሩ ነው ያለ ሰው ከእስልምና ውጪ ሌላን ሃይማኖት ወደ አላህ ያቃርበኛል ብሎ መያዙ አይቀርም ይላል። ቢድዓዎችን ሲንቁ ሲንቁ ሲያጣጥሉ ሲያጣጥሉ የሆነ ሰዓት ላይ ከእስልምና ውጪ ያሉ ሃይማኖቶችም ጥሩ ናቸው የሚል ድምዳሜ ላይ ይደርሳል። እነሆ አህለል ኪታብ አይሁድና ነሳራ በቢድዓ ምክንያት ነው ከቀጥተኛው መንገድ ከእስልምና የወጡት። ኢብራሂም ዓለይሂ ሰላም አላህ በብቸኝነት ይመለክ፣ ከአላህ ውጭ የሚመለኩ ጣዖቶች በሙሉ ይፍረሱ ስላሉ እሳት ላይ ተጥለዋል። ሙሳ ዓለይሂ ሰላም ፍርዓውንን አታምልኩ ስላሉ ለአደጋ ተጋልጠዋል። ዒሳ ዓለይሂ ሰላም አላህን በብቸኝነት አምልኩ ስላሉ ብዙ መከራዎችና ስቃዮችን አስተናግደዋል። እነሆ እነዚህ ነቢያት አላህን ስብሓነሁ ወተዓላ በብቸኝነት አምልኩ ብለው ይታገሉ እንዳልነበረ የእነሱ ተከታይ ነኝ የተባለ ከአላህ ውጭ የተለያየን ነገር ሰዎች የሚያመልኩ ከሆነ የእነሱን መንገድ ለቀውታል። እነሱ የሚያስተምሩትን አስተምህሮ ይዘው ቢሄዱ አላህን በብቸኝነት ነበር የሚያመልኩት። እነሆ አህለል ኪታብ ትክክለኛውን የነቢያቶቻቸውን መንገድ የተዉበት ምክንያት ቢድዓ ነው። ቢድዓ ላይ ያለ ሰውም ቢድዓ ላይ መሆኑን አያውቅም፣ ጥመት ላይ መሆኑን አያውቅም። በኢብራሂም ዙሪያ ይከራከራሉ። ኢብራሂም ግን ሙስሊም ነው። በኢብራሂም ስም ያሻርካሉ። ኢብራሂም ግን ሙወሒድ ነው። ጭራሽ ሁሉ በኢብራሂም መንገድ ነኝ ያለሁት ይላሉ። ኢብራሂም እነሱ የኛ መንገድ ነው ብለው ጥሩ መንገድ ነው ብለው ከሚያምኑበት በፊት የነበረ ነብይ ነው። ቀጥለው ሼኹ ይላሉ ወፊህ ሐዲሱል ኸዋሪጅ ቀድ ተቀደመ። በዚህ ባብ ሊጠቀሱ ከሚችሉ ማስረጃዎች ከላይ ካሁን ቀደም የተጠቀሰው ሐዲስንም እናገኛለን ይላል። يمرقون من الدين كما يمرق السهم من الرمية ثم لا يعودون إليه የሚለውን ሐዲስ ነው። በእስላም ያሌለን ነገር የለጠፈ ሰው ከእስላም ይወጣል፣ ተመልሶ መግባትም ይከብደዋል። በኸዋሪጆች ዙሪያ የተናገሩትም ማለት ነው። ወፊህ እንደዚሁ በዚህ ዙሪያ አነሁ ሰለላሁ ዐለይሂ ወሰለም ነቢዩ ቃለ ብለዋል፣ ኢነ አላ አቢ ፉላኒን የእገሌ አባት የሚባለው ሰው ቤተሰቦች ለይሱ ሊ ቢአውሊያ የኔ ወዳጆቼም ረዳቶቼም አይደሉም። ኢነማ አውሊያኢ የኔ ወዳጆቼ አልሙተቁን አላህን የሚፈሩ ሰዎች ናቸው ብለዋል። ይሄው ሐዲስ ራሱ ሆኖ በሌላ ዘገባ ኢነማ ወልይ አላሁ ወሳሊሑል ሙእሚኒን ብለዋል። የኔ ወዳጄ ረዳቴ አላህ ነው፣ እንደዚሁ ደግሞ አላህን ታዛዥ የሆኑ ደጋግ የአላህ ባሮች ናቸው ብለዋል። እንደዚሁ በሌላ ዘገባ ይሄው ሐዲስ ሆኖ إن أولى الناس بي المتقون من كانوا وحيث كانوا ብሏል። كما أخرجه الإمام أحمد رحمه الله تعالى وابن حبان። ለእኔ በጣም ቅርብ የሚባሉ ሰዎች አላህን የሚፈሩ ሰዎች ናቸው። من كانوا ማንም ይሁኑ ማን፣ ማንም ይሁኑ ማን፣ ዘራቸው፣ ብሔራቸው፣ ጎሳቸው ምንም ይሁን ምን አላህን የሚፈሩ ከሆነ ለእኔ ቅርብ ሰው እነሱ ናቸው። ወሐይቱ ካኑ የትም ቢኖሩ አሉ፣ በየትኛውም ዘመን በየትኛውም ሀገር ቢኖሩ ለእኔ ቅርብ የሚባሉ እኔ ዘንድ ውድ የሆኑ ሰዎች አላህን የሚፈሩ ሰዎች ናቸው በማለት ተናግሯል። ኢነ አላ አቢ ፉላን ይሄ ጠቀል ያለ ንግግር ነው። አል ብሎ ማለት ቤተሰብ ማለት ነው። አቢ ፉላን ማለት የገሌ አባት ማለት ነው። እነሆ ነቢ ሰለላሁ ዐለይሂ ወሰለም በስጋ በዝምድና ከነሱ ቅርብ የሆነን ሰው በአላህ ባለማመኑና የአላህን መንገድ በመተው ምክንያት የስጋው ዝምድና ምንም እንደማያቀርበውና ውዴታ እንዳሌለው መግለጽ ፈልገው ኢነ አለ አቢ ፉላን ለይሱ ሊ ቢአውሊያ፣ እንደ አዱንያ አመለካከት የስጋ ዝምድና ቢኖርም በአላህ ባለማመናቸውና ቀናው መንገድ በመልቀቃቸው ምክንያት የኔ ወዳጆች ሊሆኑ አይችሉም። የኔ ወዳጆቼ ማናቸው? ኢነማ አውሊያኢል ሙተቁን አላህ የሚፈሩ ሰዎች ናቸው ብለዋል። ለምን አል አቢ ፉላን ለምን አሉ? ለምን እገሌ ብለው በስሙ አልጠቀሱትም? አቡ ለሀብ ለምን አላሉም? አቡ ጀህል ለምን አላሉም? ያለን እንደሆነ سترا له ይላሉ ዑለማ። እሱን ላለማዋረድ የእሱን አይብ ከመሰተር አንጻር ነው ይላል። እንደዚሁ ደግሞ لعدم الحاجة إلى تعيينه እሱን በስሙ መጥራቱ ብዙም አያስፈልግም። መልእክቱ ደርሷል፣ መልእክቱ ደርሷል። ይሃ የኔ ወዳጅ አይደለም የተባለው ሰው ማንም ይሁን ማን ትልቁ መልእክት ያለው የኔ ወዳጆች ሙተቆች ናቸው ተብሏል። ሙተቆችም አላህን የሚፈሩ ሙእሚኖችም ማንም ይሁኑ የትም ይኖሩ በማለት ነብዩ ሰለላሁ ዐለይሂ ወሰለም በሌላኛው ሐዲታቸው ገልጸዋል። ወላያ ከሆነ ዋውን በፈትሐ ካደረግነው ውዴታ ማለት ነው። ዊላያ ሲሆን ግን ስልጣንና ንግስና ይሆናል። ዘንድ በዚህ ነብዩ ሰለላሁ ዐለይሂ ወሰለም የተውሂድን መንገድ የለቀቀን ሰው የኔ አይደለም እኔም ከሱ አይደለሁም ብለዋል። በስጋ ዝምድና ቢቀራረቡ ነው ረሱል ሰለላሁ ዐለይሂ ወሰለም ወዳጄ ወልዬ አላህ የሚፈራ ሰው ነው የኔ መንገድ ሱናን እስከተከተለው ድረስ ብለዋል። በአንጻሩ ደግሞ የስጋ ዝምድናን ቢኖረው ተውሂድን ማይከተል ከሆነ የረሱል ሰለላሁ ዐለይሂ ወሰለም ወዳጅ ሊሆን አይችልም። ለዚህም ነው ሰልማኑል ፋሪሲ እንደዚሁ ሱሀይብ፣ ቢላል፣ ሌሎችም ለረሱል ሰለላሁ ዐለይሂ ወሰለም የቅርብ ሰው የነበሩት ይወዷቸው የነበሩት በአላህ በማመናቸው ሐቅን በመከተላቸው ነው። በአንጻሩ ደግሞ ትልልቅ የሚባሉ ሰው በዘመኑ የነበረ ሰው ይኮራባቸው የነበሩ እንደነ አቡ ለሀብ፣ አቡ ጀህል አጎቶቻቸው ነቢ ሰለላሁ ዐለይሂ ወሰለም ከነሱ ራሳቸውን አጥርተዋል፣ ከነሱ ርቀዋል። ነሁ በመክፈራቸውና በአላህ በመካዳቸው። የትልቅ ሰው የነቢዩ ሰለላሁ ዐለይሂ ወሰለም ዘመድና ቤተሰብ መሆን ያለ ኢማን አይጠቅም። የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰብ አለመሆን አይጎዳም ኢማን ካለ። ነገ አቡ ለሀብ የጀሃነም እሳት ላይ ባፍጢሙ ይደፋል፣ ይጎተታል፣ ይዋረዳል። በይነማ ባሪያ የነበሩ ጊዜው እንደ ሱሀይብ ያሉ እንደ ቢላል ያሉት ጀነት ላይ በአላህ ሱብሓነሁ ወተዓላ ኒዕማ በአላህ ረሕመት ይንደላቀቃሉ። ይህም ቢድዓን ሽርክን እንድንጠላ ቢድዓና ሽርክንም የሚወዱን የሚያስፋፉ ሰዎችን እንድንጠነቀቅ የሚያደርገን ንግግር ነው። ነው ነቢ ሰለላሁ ዐለይሂ ወሰለም ቢድዓ ላይ ዲን ላይ አዲስ ነገር የፈጠረን ሰው ከሱ የጠራው ነኝ ብለዋል። من أحدث في الدين فقد تبرأ منه النبي صلى الله عليه وسلم ولو كان قريبا له። በዲን ላይ የአዲስን ነገር የሚፈጥር ሰው ነቢ ሰለላሁ ዐለይሂ ወሰለም እኔ ከሱ አይደለሁም እሱም ከኔ አይደለም፣ ወዳጆቼ ለኔ ቅርብ ሰው ማለት አላህ የሚፈሩት ናቸው ብለዋል። ቢድዓና ሽርክ ላይ የተዘፈቀን ሰው ወዳጄ ነው ልትል አይገባም ማለት ነው። ወፊህ እንዲሁ በዚህ ዙሪያ አይደን በተጨማሪ አነስ ብኑ ማሊክ ባስተላለፉት ሐዲስ አነ ረሱለላህ የአላህ መልእክተኛ ዙኪረ ለሁ ተነገራቸው አነ ባዕድ ሰሓበቲ የተወሰኑ ሰሓቦች እንዳሉ ተነገራቸው። አማ አና ፈላ አኩሉ ለሕመ እኔ ስጋ አልበላም አለ አንደኛው። ወቃለ አኸር ሌላኛው ደግሞ አለ አማ አና ፈአቁሙ ወላ አናም ሌሊቱን በሙሉ የሰገድኩ አድራለሁ መቼም አልተኛም አለ። ወቃለ አኸር ሌላኛው ደግሞ አለ አማ አና ፈላ አተዘወጁ ኒሳ እኔ በፍጹም ሴት አላገባም አለ። ወቃለ አኸር ሌላኛው ደግሞ አለ አማ አና ፈአሱም ወላ ኡፍጢር ሁሌ ጾማለሁ መቼም አልበላም አለ። የእነዚህ ሰዎች አኽባር ለነቢ ሰለላሁ ዐለይሂ ወሰለም ተነገራቸው። ፈቃለ ይህን ሲሰሙ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ላኪነኒ አቁሙ ሌሊት እሰግዳለሁ፣ ወአናም የተወሰነ ሰዓት ተኛለሁ፣ ወአሱሙ አንዳንዴ ጾማለሁ፣ ወኡፍጢር ሌላ ጊዜ ደግሞ እበላለሁ፣ ወአተዘወጁ ኒሳ ሴትም አገባለሁ፣ ወአኩሉ ለሕመ ስጋም በላለሁ። ፈመን ረጊበ ዐን ሱነቲ የኔን ሱና ቸላ ያለና ያልወደደ ፈለይሰ ሚኒ እሱ ከኔ አይደለም አሉ ዓለይሂ ሰላቱ ወሰላም። ይህ ቡኻሪ የዘገቡት ሐዲስ ሲሆን የተወሰኑ ሰዎች ከሰሓቦች መሃል ወደ ረሱሉ ሰለላሁ ዐለይሂ ወሰለም ቤት በመምጣት ኸይርን ፈልገው ዒባዳ ላይ መጠንከር ፈልገው እስቲ ነቢዩ ሰለላሁ ዐለይሂ ወሰለም የሚያደርጉት ዒባዳ ምንድን ነው ብለው ጠየቁ። እሳቸውን አርአያ በማድረግ እሳቸው የሚያደርጉትን ሁሉ ማድረግ ፈልገው ማለት ነው። ተነገራቸው። ነቢዩ ሰለላሁ ዐለይሂ ወሰለም አንዳንድ ቀን ይጾማሉ፣ ሌላ ጊዜ ይበላሉ። እንደዚሁ ሌሊት የተወሰነ ሰዓት ይተኛሉ፣ የተወሰነ ሰዓት ይሰግዳሉ። ያለውን አሕዋል ተነገራቸው። እንዳሰቡት ሆነው አላገኙም። እንደው ነቢ ሰለላሁ ዐለይሂ ወሰለም ሌሊቱን በሙሉ ሲሰግዱ የሚያድሩ ሁሌ ሲጾሙ የሚኖሩ መሰላቸው። ቀለል አድርገው ተመለከቱት። ከዛም መለስ አሉና ረሱል እኮ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ የማራቸው ደረጃቸውን ከፍ ያደረገላቸው ሰው ናቸው። በመሆኑም ዒባዳ ማብዛትም አያስፈልጋቸውም፣ እኛ እንደነሱ አይደለንም አሉና እኔ ከእንግዲህ ስጋ የሚባል አልበላም፣ ለአላህ ብዬ ስጋ እንተዋለሁ። ሌላኛው ደግሞ ሁሌ ስሰግድ አድራለሁ አለ። ሌላው ደግሞ ሴት የሚባልን አልነካም፣ ሴት አላገባም አለ፣ ምስት አላገባም አለ። ሌላው ሁሌ ጾማለሁ አለ። ረሱል ሰለላሁ ዐለይሂ ወሰለም ሲመጡ ተነገራቸው። እንዲህ እንዲህ አይነት ሰዎች መጥተው ነበር፣ እንዲህ እንዲህ አሉ ተባሉ። ይሄኔ ነቢ ሰለላሁ ዐለይሂ ወሰለም ብዙ ጊዜ ያደርጉ እንደነበረው ተነስተው ሰዎች ፊት ይሄን ንግግር የተናገሩትን መልእክቱ እንዲገባቸው ስማቸውን ግን ሳይጠሩ ማ ባሉ አቅዋሚን የቁሉነ ከዛ ወከዛ፣ ምነው አንዳንድ ሰዎች እንዲህ እንዲህ ይላሉ አሉና መሆን ያለበትን መደረግ ያለበትን መልእክት አስተላለፉ። እኔ እኮ ከእናንተ ሁሉ የበለጠ አላህን ምፈራ ሰው ነኝ፣ የአላህን ድንበር ማከብር ሰው ነኝ። ሆኖም ሳለ ግን ወአና ኡሰሊ ወአናም፣ የተወሰነ ሰዓት እሰግዳለሁ፣ የተወሰነ ሰዓት ተኛለሁ፣ አንዳንዴ ጾማለሁ፣ ሌላ ጊዜ በላለሁ ኢላ አኺሪሂ ብለው ነገሯቸው። ቀጥለው ምን አሉ? የኔን ሱና የተወ ከኔ አይደለም አሉ። በዚህ ነቢ ሰለላሁ ዐለይሂ ወሰለም ዒባዳ ላይ ድንበር ከማለፍ የነፍስያን ሐቅ ከመንፈግ አስጠንቅቀዋል። ዲናችን ከመጠን ያለፈ ማግራራትንም ይከለክላል። እንደዚሁ ደግሞ ከመጠን ያለፈ ማጥበቅንም ይከለክላል። ብዙ ጊዜ ሸሪዓችን ያላጠበቀውን ነገር የሚያጠብቅ ሰው መጨረሻ ላይ ከዲኑ ይወጣል። አጥብቆ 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 መጨረሻ ላይ ይቆርጠዋል። በአንጻሩ ደግሞ ሌሎች ሁሉንም ነገር ቸላ ብለው ቸላ ብለው ዋጅብን መተው ደረጃ፣ ሐራምን መዳፈር ደረጃ ይደርሳል። ሁለቱም የተከለከለ ነው፣ የተወገዘ ነው። ለነፍስያችን ሐቅ አላት፣ ያን ሐቅ ልንጠብቅላት ይገባል። ለአይናችን ሐቅ አለው፣ ይተኛ። ቤተሰቦቻችን ሐቅ አላቸው፣ ከኛ ማግኘት ያለባቸውን ነገር ሊያገኙ ይገባቸዋል። ወሀከዛ አማ አዱንያ ላይ የመጣሁት ለዒባዳ ብቻ ነው ብሎ 24 ሰዓት ዒባዳ ብቻ ያደረጉ መቆየት ነፍስያ ትሰለቻለች። ትንሽ ሆኖ ቋሚ የሆነ ዒባዳ በነሻጣ ተሰርቶ ከሚቋረጥ ዒባዳ ይበልጣል። አላህ ስብሓነሁ ወተዓላ ጀዐልናኩም ኡመተን ወሰጣ ብሏል። ምርጥና መካከለኛ የሆናችሁ ኡመት አድርገናችኋል ብሏል። ለዚህ ነው አልኢዕቲዳሉ ወተወሱጡ ሰቢሉን ኢለል ኢስቲምራሪ ወተባት ይላል። መካከለኛ መሆንና አግባብ ባለው መልኩ ዒባዳዎችን መፈጸም ኸይር ስራ ላይ ለመጽናትና ዘለቄታ ያለውን ዒባዳ ለማድረግ ይረዳል ይላል። በአንጻሩ ደግሞ በጣም ቸልተኛ መሆን አሊያ ደግሞ በጣም አጥባቂ መሆን ከዲኑ እንዲወጡ የሆነ ጊዜ ላይ ዲኑን ችላ እንዲሉ ያደርጋል። የረሱል ሰለላሁ ዐለይሂ ወሰለም ሱናም ይህ ነው። ኢቅቲሳድ እንዲኖረን ገፋፍተውናል። إذن ዲን ላይ ማጥበቅም አንድ የቢድዓ አይነት ነው። በጣም ያጠበቀ ሰው የሆነ ሰዓት ላይ ይወጣል። ነቢዩ ሰለላሁ ዐለይሂ ወሰለም ባደረጉት መልኩ እናደርጋለን። ነቢዩ ያደረጉትን ማድረግ ማጥበቅ አይደለም። አንዳንድ ሰዎች ማጥበቅን በሌላ መልኩ ሊረዱት ይችላሉ። ነቢዩ ሰለላሁ ዐለይሂ ወሰለም አንድን ነገር ካደረጉት እናደርጋለን። ስናደርገው ግን ነቢዩ ባደረጉት መልኩ ይሁን። ነቢዩ ተኝተዋሉ፣ ሌሊትም ሰግደዋል። ጭራሽ አልተኛም ሁሌ ብሎ እየሰገዱ ማደር ቢድዓ ደረጃ ሊደርስ ይችላል። ጭራሽ ደግሞ ሌሊትም መስገድን መተው ደግሞ ነቢዩ ዋጅብ አላደረጉትም ሱና ነው ብሎ መተውም ደግሞ ስንፈት ነው፣ ድክመት ነው። የሆነ ሰዓት ላይ የፈርድ ሰላቶችንም ራቲባ ይተዋሉ። የሆነ ሰዓት ላይ ፈርዱን ራሱ ያዘገዩታል። የሆነ ሰዓት ላይ ፈርዱንም ይተውታል። ወሰጡን የሆነ ሰዓት ላይ የተወሰነ ሰዓት ላይ ተነስተህ ስገድ፣ ዱዓ አድርግ፣ ዝክር በል፣ ቁርአን ቅራ። ለነፍስህ ደግሞ ሐቋን ስጣት። እንቅልፍ ሲመጣ ተኛ። እንደዚሁ ሰኞና ሐሙስ ጾም፣ በየወሩ 3 ቀን ጾም፣ ከዛ ውጭ ያሉ ቀኖችን ብላ። አይ ከዛ በላይ መጾም ፈልጋለሁ ካልክ አንድ ቀን የበላህ አንድ ቀን ጾም። አማ ዓመቱን ሙሉ የጾመ ሰው አልጾመምም አልበላምም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ላ ሳመ መን ሳመ ደህር፣ ዓመት ሙሉ የሚጾም ሰው አልጾመም በማለት ተናግረዋል። እነሆ ነፍስያው ትደክማለች። አሊያ ደግሞ ነፍስያው ጾምን ተለምደውና ዓዳ ይሆናል። የደከሙ የናፈቁ የሚጾሙ ሰዎችን አጅር አያገኙም ማለትም ይሆናል። ወላሁ ተዓላ አዕለም። እዚህ የሐዲሱ መጨረሻ ላይ ምን ብለዋል? መን ረጊበ ዐን ሱነቲ ፈለይሰ ሚኒ፣ የኔን ሱና የተወ የኔን ሱና ቸላ ያለ ከኔ አይደለም ብሏል። ይህ ልክ ቁርአኑ ላይ ومن يرغب عن ملة إبراهيم إلا من سفه نفسه እንደተባለ ማን ነው ኢብራሂምን መንገድ የሚተወው ነፍሱን ያሞኘ ካልሆነ በስተቀር ተብሏል። ነቢዩም ሰለላሁ ዐለይሂ ወሰለም የኔን ሱና የተወ ከኔ አይደለም በማለት ተናግሯሉ። እንደዚሁ በጣም ከማግራራትም መካከለኛ የሆነ አካሄድ ልንሄድ ይገባናል። የሚያግራሩ ሰዎችም ሳያውቁ ከመንገድ ይወጣሉ፣ የሚያጠብቁ ሰዎችም ሳያውቁ ከመንገድ ይወጣሉ። ፈስተቂም ከማ ኡሚርት፣ በታዘዝከው መሰረት ቀጥ በል ነው የተባልነው። ሼኹ ቀጥለው ያሉ ፈተአመል፣ ልብ በል አስተንትን፣ ኢዛ ካነ ባዕዱ ሰሓበቲ ከሰሓቦች መሃል የተወሰኑት አራዱ አተበቱለ ሊልዒባዳ ሁሉን ነገር በመተው ዒባዳ ላይ ብቻ ጊዜያቸውን ማሳለፍ ፈልገው ከላይ ያለፈውን ንግግር ሲናገሩ ቂለ ፊህ ሀዘል ከላሙ ልገሊዝ ነቢ ሰለላሁ ዐለይሂ ወሰለም እንደዚህ ጠንካራ የሆነ ንግግር ተናግረዋል። በእነሱ ምክንያት ለዒባዳ በጣም ፍቅር ነበራቸው፣ ኸይር ይወዱ ነበረ። ካሉበት ኸይር የተሻለን መስራት ፈልገው ነቢዩ ጋር መጥተው ጠየቁ። ነቢዩ የሚያደርጉትን ሁሉ ለማድረግ ማለት ነው። ሲነገራቸው ነቢዩ ሰለላሁ ዐለይሂ ወሰለም እንደ ሰው ነው የሚኖሩት። የሰው ልጅ አቅም የሰው ልጅ ነፍስ የምትቋቋመውን ዒባዳ ነው የሚያደርጉት እንጂ ነፍስያቸው ከማትችለው በላይ አያደርጉም። እሳቸው ባልሰሩት መልኩ ዒባዳ ለመስራትን መወሰናቸውን ሲሰሙ ቃለ ፊህ ሀዘል ከላም አልገሊዝ እጅግ በጣም ጠንካራ ንግግር ተናገሩ። ምን አሉ? ምነው አንዳንድ ሰዎች እንደዚህ ያደርጋሉ፣ እንደዚህ ይላሉ። እኔ ከእናንተ ከሁላችሁም በላይ አላህን ምፈራ ሰው ነኝ። ከመሆኑም ጋር በላለው፣ ጾማለሁ፣ ተኛለሁ፣ ሰግዳለሁ፣ ስጋ ሁሉ በላለው፣ ምስት ሁሉ አለኝ በማለት ነቢ ሰለላሁ ዐለይሂ ወሰለም ተናገሩና መጨረሻ ላይ የኔን ሱና ቸላ ያለ የኔን ሱና የተወ ከኔ አይደለም። ኸይርን ፈልገው የተናገሩ ሰዎችን እንዲህ አይነት ጠንካራ ነገር ተናግሯቸዋል። ፈሱሚየ ፊዕሉሁ ርጉበን ዐን ሱነህ ድርጊታቸውም ሱናን መተው ተብሎ ተሰይሟል። በነቢዩ አነጋገር መሰረት ጠንከር ያለ ንግግር ተናግሯቸዋል። ፈማ ظنك ታዲያ ምን ይመስልሃል? ቢገይሪ ሃዛ ሚነል ቢድዕ ግልጽ የሆኑ ቢድዓዎችን የሚሰሩ ሰዎችን በተመለከተ ነቢዩ ምን ይሉ ነበረ? ወማ ظنك ቢገይሪ ሰሓባ ሰሓቦች ትልቅ ማዕረግ አላቸው፣ ትልቅ ክብር አላቸው። ሰሓባ ከመሆናቸው ጋር ያውም ደግሞ ኸይርን ስራ እንሰራለን ብለው ከመወሰናቸው ጋር ነቢ ሰለላሁ ዐለይሂ ወሰለም ጠንከር ብለው ከተናገሩ ሰሓባ ያልሆኑ ከኋላ የመጡ እንደዚሁ ደግሞ እስላም ማያጸድቀው አዳዲስ ነገርን ፈጥረው የሚሰሩ ሰዎችን በተመለከተ ምን የሚባል ይመስልሃል? ነቢ ሰለላሁ ዐለይሂ ወሰለም ምን ይሉ እንደነበረ ምን ሊሉ ይችሉ እንደነበረ መገመት አያዳግትም። ሰሓቦች ረሱል ሰለላሁ ዐለይሂ ወሰለም እንደነገሩን ምርጥ ትውልዶች ናቸው። የኸይር ነገር ፍላጎት ውስጣቸው ላይ በጣም ስላለም ነቢዩ ሰለላሁ ዐለይሂ ወሰለም ያላደረጉትን ነገር አሊያ ደግሞ ያደረጉትን ቢሆን በሌላ መልኩ ለማድረግ መወሰናቸውን ሲሰሙ ኢባዳ ላይ ትንሽ ድንበር ሲያልፉ ትንሽ ሲያጠብቁ ነቢዩ ሰለላሁ ዐለይሂ ወሰለም ወቅሰዋቸዋል። ጭራሽ ደግሞ ሁሉም ነገር ሱና ነው ብለን እንዳንተውም እዛው ላይ ምን ብሏሉ? ተቃራኒው ነግሮናል። ላኪን መጠኑን አስተካክለውታል። አቁሙ ወአናም አሱሙ ወአክል፣ በላለው፣ ጾማለሁ፣ ተኛለሁ፣ ሰግዳለሁ። ሰዎች ሁለቱን ማጣጣም ነው እያቃታቸው ያለው። የተወሰኑት ጭራሽ ሁሉን ነገር የሚተው ናቸው። ሌሎች ደግሞ በጣም ድንበር የሚያልፉ ናቸው። ሁለቱንም አውግዘዋል ነቢ ሰለላሁ ዐለይሂ ወሰለም። መካከለኛ የሆነ አካሄድ እንድንሄድ አዘውናል። ነቢዩም ወአነ ሀዛ ሲራጢ ሙስተቂመን ፈተቢዑህ እንዲሉ አላህ አዟቸዋል። ሙስተቂም ከሆነ ጥመት የለውም ማለት ነው። የሚከብድ ነገር የለውም ማለት ነው። እንደዚሁ ደግሞ ጭራሽ ያግራራና የፈለግከውን አድርግ የሚል ዲን አይደለም ማለት ነው። وما جعل لكم في الدين من حرج፣ ዲናችሁ ላይ የሰው ልጆች የማይቋቋሙትን ነገር አላህ سبحانه وتعالى አልደነገገም ተብሏል። አንዳንድ ነገሮች ሰዎች ይከብዳሉ ሊሉ ይችላሉ። ነፍሱ ስላልተስተካከለች ነው የከበደው እንጂ አይከብድም። አላህ سبحانه وتعالى ዲኑን ገር ብሎታል። بعثت بالحنيفية السمحة ብሏል። ገር የሆነ እንደዚህ ደግሞ ቀናና ትክክለኛ የሆነውን ሸሪዓ ሲይዙ አላህ ልኮኛል ብሏል። والله يريد بكم اليسر፣ አላህ ለእናንተ ኸይር ነው የሚፈልገው። ቀለል ያለን ስራ ሰርታችሁ ትልቅ አጅር እንድታገኙ ነው የሚፈልገው። ዋናውን ንያ መስተካከል፣ ኸይርን ነገር መውደዱን፣ መንገዱ ላይ ቀናው መንገድ ላይ መጓዙን አላህ ሱብሓነሁ ወተዓላ ከዳር ያደርሰናል። ሐቅ ላይ ብቻ ለመሆን የረሱል ሰለላሁ ዐለይሂ ወሰለም ሱና ላይ ለመሆን ጥረት እናድርግ። ሱና ላይ ሆኖ ትንሽ ስራ እንኳ ቢሰራ አላህ በረካ ያደርገዋል። ሱና ላይ ሳይሆኑ ብዙ ስራ እንኳ ቢሰሩ አላህ ዘንድ ተቀባይነት አያገኝም። ኸዋሪጆችን አስመልክተው ሲናገሩ ነቢ ሰለላሁ ዐለይሂ ወሰለም የእነሱን ቁርአን አቀራር ከእናንተ አንፃር ስታወዳደሩት የእናንተን ትንቁታላችሁ፣ ሶላታችሁንም ትንቁታላችሁ። ነገር ግን ከአናታችሁ አልፎ አይወጣም ብሏል ነቢ ሰለላሁ ዐለይሂ ወሰለም። ስራ መስራቱ ላይ አይደለም፣ ስራው ነቢዩ በሰሩት መልኩ ተሰርቷል። በነቢዩ ሰለላሁ ዐለይሂ ወሰለም መንገድ መሰረት እየተጓዝኩኝ ነው ወይ የሚለው ጥያቄ ከምንም በላይ ሊያሳስበን ይገባል። ኢዘን ድንበር የሚያልፉ ሰዎች ጭራሽ ደግሞ የሚያግራሩ ሰዎች ቀስ በቀስ ከዲን እስላም ሊወጡ ይችላሉ። አይሁዶች የኢብራሂም መንገድ ላይ ነን እያሉ ከኢብራሂም መንገድ እንደወጡት ማለት ነው። ሀዛ ወላሁ ተዓላ አለም። የዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።